بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። አሁን ደግሞ ስለ ሙፈሰል ነው ያለን ማለት ነው። ሙፈሰል ማለት ያው ቁርአን ላይ ያለው የተቆራረጡት ብዙ ሱራ ብዙ ክፍልፍል ያለበት ማለት ብዙ ሱራዎች ነው ያሉትኝ። ያው ሙፈሰል የተባለው ሊከትረት ፈዋሲሊሃ ማለት ነው። ፈዋሲሎቹ ሱራው አልቆ ሌላ ሱራ የሚጀምርበት ብዙ ስለሆኑ ማለት ነው። ፈሳሐ ደግሞ በጣም ያለበት ቁርአን ላይ ማለት ነው። ፈሳሐ አነጋገር ላይ ድካ የደረሰ፣ ያው ቁርአን እንደሚታወቀው በፈሳሐ የተሞላ ነው፣ በበላጋ የተሞላ ነው። ሙፈሰሎቹ ደግሞ ከዛ ብዙ ደረጃ ብዙውን ክፍል ይይዛሉ ማለት ነው። ብዙውን ክፍል ይይዛሉ። ያው ቁርአን እንዳልነው የአላህ ሱብሓነሁ ወተዓላ ንግግር ነው። ቁርአን ደግሞ እርስ በርሱ ይበላለጣል። አላህ ሱብሓነሁ ወተዓላ አንዱን ከሌላው ሱራ አብልጧል። አንዱን አያ ከሌላኛው አያ አስበልጦታል አላህ ሱብሓነሁ ወተዓላ። ቅድም እንዳልነው ከዚህ በፊት በነበሩት ትምህርቶቻችን እንዳነሳ ነው ሙፈሰል ለሶስት ይከፈላል። አጢዋል አልሙፈሰል አለ፣ አልወሰጥና ቂሳር አለ። ጢዋል አልሙፈሰል ለምሳሌ ፈጀር ላይ የሚቀሩ ናቸው። ከቃፍ አካባቢ እስከ ሱረት አመ ላይ አካባቢ ያሉት ማለት ነው። ከዛ ዒሻ ደግሞ መካከለኛው ይቀራሉ። ከዒሻ እስከ ከአመ በታች ያሉት ማለት ነው፣ እስከ ወضሕ አካባቢ። ከዛ ደግሞ መግሪብ ላይ የሚቀሩት ደግሞ አጫጭሮቹ ከወضሓ ወደ ታች እስከ ቁል አዑዙ ቢረቢናስ ያሉት ማለት ነው። አጫጭሮቹ እንደሱ ይቀራሉ። እና ሱረቱል ሙፈሰል አፍዋን እነዚህ ሱወር ሙፈሰል ላይ ያሉ ሱራዎች ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎቹ መልእክተኞች የተበለጡባቸው፣ እሳቸው የበለጡበት ማለት ነው። ምክንያቱም ከዚህ በፊት እንዳልነው ሌሎቹ መልእክቶቻቸው ለምሳሌ ጥዋሎቹ ሰብዕ ጥዋል ምናምን ተውራት ላይ ያለው እንደዚህ ያልነበረ፣ ሙፈሰሉ ግን ከዚህ በፊት ሙፈሰልን የመሰለ ከዚህ በፊት አልወረደም። ለነቢያችን ሰለላሁ ዐለይሂ ወሰለም ብቻ ነው የተሰጣቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንደሚታወቀው እንትኖች ላይ ሶላቶች ላይ ራሱ ሰገዱ የሚቀሯቸው ሱራዎች ሙፈሰል ከሙፈሰል ነው፣ ወይ ከሙፈሰል ጥዋል ወይ ደግሞ ከወሰጡ ወይ ደግሞ ከቂሳሩ ከነዚህ ነው የሚቀሩት ነቢያችን ሰለላሁ ዐለይሂ ወሰለም። እና ሐታ ሱረቱል ጁምዓ ላይ አፍወን የውሙል ጁምዓ ላይ የሚቀሩት ለምሳሌ ሱረቱል ጁምዓና ሱረቱል ሙናፊቁን ነው። እና ሌሎችም ላይ ሶላት ላይ የሚቀሩት ምኖች ናቸው ብለናል። ነቢያችን ሰለላሁ ዐለይሂ ወሰለም ሲቀሩ የሚቀሯቸው ከሙፈሰል ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሚቀሩት ከሙፈሰል ነው ማለት ነው። ጠይብ፣ ከሙፈሰል ሱራዎች ውስጥ ለምሳሌ ደረጃ ያላቸው፣ ለምሳሌ ከሙፈሰል ውስጥ ሱራዎቹን የተወሰኑ ሱራዎችን እንያቸው። ለምሳሌ ተባረክ አለ፣ ሱረቱል ሙልክ አለ፣ ከሱረቱል ሙፈሰል ነው። ተባረክን መቅራት፣ መረዳት፣ ሌሊት መስገድ እና ሊሰራባት ይገባል ማለት ነው። ብዙ መልእክቶች ሱረቱ ተባረክ ላይ ብዙ መልእክቶች በውስጡ ይዘዋል። ለሚቀራት ሰው ደግሞ ሻፊዕ ሆና ትመጣለች ማለት ነው ሱረቱ ተባረክ። የውመል ቂያማም ለሚቀራት፣ ለሚተገብርባት፣ ለሚሐፍዝ ሱረቱ ተባረክ የምትከራከር ሁና ትመጣለች ማለት ነው። ለሱ ትመሰክርለታለች ማለት ነው። ሱረት ተባረክን ነቢዩ ሰለላሁ ዐለይሂ ወሰለም ከመተኛታቸው በፊት ይቀሯት ነበር። ልክ ሱረቱል በቀራ የመጨረሻ ሁለት አያዎችን ነቢዩ ሰለላሁ ዐለይሂ ወሰለም ከመተኛታቸው በፊት ይቀሩታል እንዳለው ማለት ነው ተባረክን። ጠይብ፣ ለምሳሌ አውሰጥ ሙፈሰል ደግሞ ከአውሰጥ ሙፈሰል ማን አለ? ሱረቱ ተክዊር አለ፣ ሱረቱል ኢንፊጣር፣ ሱረቱ ኢንሺቃቅ። ነቢያችን ሰለላሁ ዐለይሂ ወሰለም ብለዋል፣ የውመል ቂያማን ራእየል ዐይን ማየት የፈለገ ሰው፣ የውመል ቂያማ በቃ የውመል ቂያማን ማየት የፈለገ ሰው ሱረቱ ተክዊር፣ ኢንፊጣርና ኢንሺቃቅን ይቅራ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እንደሚታወቀው እነዚህ ሱራዎች ላይ ስለ የውመል ቂያማ በዝርዝር አለ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ሽበት አስወጡኝ ያሉት፣ ሸየበትን ያሉት ሽበት ማለት ነቢያችን ሰለላሁ ዐለይሂ ወሰለም ሽበት ካወጡ በኋላ ሽበት እንዲወጣብኝ አደረጉኝ ያሉት፣ ለምሳሌ ሽበት የሚወጣው ብዙ ጊዜ ሀሳብ ሲበዛ፣ ሰው ሲጨናነቅ፣ ሲደነግጥ እንደዚህ ያ ነገሮች ሽበትን እንዲወጣ ያደርጋሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሽበት እንዲወጣ ካደረጉት ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም ሁድና እህቶቿ ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱ ሁድና እህቶቿ ብለዋል። ሁድና ደግሞ ሌሎቹ እነማን ናቸው? እህቶቿ የተባሉ ሱረቱ ተክዊር፣ ኢንፊጣር፣ ኢንሺቃቅ ናቸው። ምንድነው እነዚህ? ስለ የውመል ቂያማ ስላላቸው ነው። ስለ የውመል ቂያማ ወሬ ያለው ሁድ ላይ እንደሚታወቀው የነቢያት ወሬ ያለው ከዚህ በፊት የጠፉ ህዝቦች ስለነሱ ታሪክም አለው ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ስለዚህ ስለሚያስጨንቃቸው ይሄ ስለነበረ ነው ማለት ነው።
طيب أوسط المفصل የእነዚህን ሱራ ካየን ስለ قصار مفصل ደግሞ የተወሰኑትን ለምሳሌ ሱረቱ إذا زلزلت አለ፣ ሱረቱ ዘልዘላ አለ። ለምሳሌ ነቢያችን صلى الله عليه وسلم ብዙ ጊዜ ይቀሯት ነበረ ሶላት ላይ። ነቢያችን صلى الله عليه وسلم ብዙ ጊዜ ይቀሯት ነበረ ማለት ነው። ሌሊት ሶላት ላይም ነቢዩ صلى الله عليه وسلم ይሰግዱባት ነበረ እና ባጭሩ ስለ የውመል ቂያማም ባጭሩ የተቀመጠላት ናት። ስለ የውመል ቂያማ ብዙ መልእክት አላት ባጭሩ ማለት ነው። ሰብስባ የያዘች ናት። ሌላው ሱረቱል ካፊሩን አለ፣ قل يا أيها الكافرون ማለት ነው። ነቢዩ صلى الله عليه وسلم የሱና ሶላት ላይ ከፈጅር በፊት የሚሰገዱት የሱና ሶላቶች ላይ ነቢዩ صلى الله عليه وسلم ሱረቱል ካፊሩና ኢኽላስን ይቀሩ ነበረ። ሱረቱል ካፊሩና ኢኽላስን ይቀሩ ነበረ ማለት ነው። ሱረቱል ካፊሩን ያው እንደመጣው የቁርአንን ሩብ ይዛለች ይላሉ። ኢኽላስ ደግሞ ሱረቱል ኢኽላስ قل هو الله أحد ደግሞ የቁርአን አንድ ሶስተኛ ይዛለች ማለት ነው። ከዚህ እንደምንረዳው ሱረቱል ኢኽላስ ከሱረቱል ካፊሩን ይበልጣል ማለት ነው። ኢኽላስ ሁለቱም ስለ ተውሂድ ነው የሚያወሩት። ኢኽላስም ሱረቱል ካፊሩን ሱረቱል ኢኽላስ ሁለቱም የሚያወሩት ስለምንድን ነው? ስለ ተውሂድ ነው የሚያወሩት። ሱረቱል ኢኽላስ ደግሞ ስናወራ ሱረቱል ኢኽላስ በጣም ብዙ ፈድል የመጣበት ሱራ አንዱ ሱረቱል ኢኽላስ ነው። በጣም ብዙ ፈድል ስለ ሱረቱል ኢኽላስ መጥቷል። ሱረቱል ኢኽላስ የወረደው እንደሚታወቀው ሙሽሪኮች መጥተው ለነቢያችን صلى الله عليه وسلم ጌታህን እስቲ ስለ ጌታ ንገረን፣ ጌታህን ግለጽልን ሲሏቸው ይህ ሱራ ወረደ ማለት ነው። قل هو الله أحد የሚለው ሱራ ወረደላቸው ማለት ነው። ስለ ጌታ ዘር ንገረን ሲሏቸው قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد የሚለው ወረደ ማለት ነው። ስለ አላህ سبحانه وتعالى ሲፋ አላት፣ ስለ ተውሂድ ናት። የቁርአንን አንድ ሶስተኛ ይዛለች። ለሚቀራት ሰው ምህረትን ያገኛል። ስለ ተውሂድ ቅድም እንዳልነው ብዙ ነገር አላት። ስለ ተውሂድ ዋነኛነት ስለ ተውሂድ አላት። አላህ سبحانه አንድ እንደሆነ፣ እንደማይወልድ፣ እንዳልተወለደ፣ ሰመድ እንደሆነ፣ ሌሎች እንደማይፈልጉ እሱ እንደሚፈልጉት በጣም ብዙ መልእክት በውስጡ የያዘች ነው ማለት ነው። እና ሱረቱል ኢኽላስን የወደደ ሰው ጀነት ይገባል። ምክንያቱም እንደሚታወቀው ሶሓቢዩ ሌላ ሱራ ቀርቶ ሶላት ላይ ሱረቱል ኢኽላስን ይቀራ ነበረ። ሱረቱል ኢኽላስን ሲቀራ ሶሓቦቹ ለነቢዩ صلى الله عليه وسلم ታቀሩ ለምንድን ነው ሁሌ የሚቀራው ሲሏቸው እሱ ምን ለምንድን ነው ሲባል ስለምወዳት ነው አሉ። እዛ አላህ سبحانه وتعالى በመውደድ እሷን ጀነት አስገብቶሃል አሉትኝ። ስለዚህ ኢኽላስ ሱረቱል ኢኽላስ ሰው ጀነት እንዲገባ ምክንያት ትሆናለች ማለት ነው። طيب ሱረቱል ኢኽላስ በጣም ብዙ ደረጃ የመጣላት ናት። ሌላው ደግሞ አልሙዓዊዘተይን አሉ። ደግሞ ሙዓዊዘተይን ማለት قل أعوذ برب الفلق እና قل أعوذ برب الناس ያው ከሙፈሰል ውስጥ ናቸው፣ ከቂሳር ሙፈሰል ናቸው። እንደሚታወቀው ሙዓዊዘተይን ጠዋት እና ማታ ላይ ይቀራሉ ከ قل هو الله أحد ጋር ሆኖ ማለት ነው። ሱረቱል ኢኽላስም እንደዛ ነው። ሲተኛ ሱረቱል ካፊሩንም ይቀራል፣ قل يا أيها الكافرون፣ ኢኽላስ ይቀራል፣ قل أعوذ برب الفلق ይቀራል፣ قل أعوذ برب الناس ይቀራል። ኢኽላስ ምንድን ነው የሚቀራው? ቁል እንትን ሱረቱል ካፊሩን አንዴ ይቀራል። ሱረቱል ካፊሩን አንዴ ይቀራል። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ደግሞ ሶስት ሶስት ጊዜ ይቀራል ማለት ነው። ገብቷችኋል አይደለ? ሶስት ሶስት ጊዜ ይቀራሉ። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ማለት ነው። ሲተኛ ሰው ይቀራል። ከሶላት በኋላ ይቀራሉ። ከሁሉም ሶላት በኋላ ከሱብሒና ከመግሪብ በኋላ ከሆነ ሶስት ሶስት ጊዜ ይቀራሉ። ከሌላዎቹ ደግሞ አንዳንዴ ይቀራሉ ማለት ነው። ሙዓዊዘተይንም እንደዛው ማለት ነው። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ማለት ነው። ሩቃ ናቸው። قل يا أيها الكافرون ሩቃ ነው። قل هو الله أحد፣ قل أعوذ برب الفلق፣ قل أعوذ برب الناس ሩቃ ነው። የታመመ ላይ ይቀራሉ ማለት ነው። ስለዚህ ይህንን ይመስላል ባጭሩ ስለ ሶላት ሱራዎቹን እየመረጥን አንዳንድ ፈድልና ስለ ሶላትም ፈድል ስለ ቁርአን ፈድል ባጭሩ ይህንን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።